የዚያ የ1917 1918 ክረምት ጨለማና አስፈሪ ነበር። ጀርመኖች ፊት ለፊታቸው ያገኙትን ሁሉ ደመሰሱ። እንግሊዞች በ3 ወር ጊዜ ውስጥ 300,000 ያክል ሰዎቻቸውን ተጎዱባቸው። አብዛኛዎቹ የፈረንሳይ ወታደር ክፍሎች አለቆቻቸው ላይ አመጹ። ሩሲያ ከጦርነት ወጣች። ፋታ አግኝቶ እንደገና ተደራጅቶ የነበረው የጀርመን ምስራቅ ጦር በምዕራቡ ግንባር ተመታ። ጦርነቱ ተስፋ አስቆራጭ መሰለ። በጦርነቱ ላይ እስከ 12 የሚደርሱ ክፍለ ጦሮችን ከማሰለፋችን በፊት ግንቦት ገባ። ብዛት ያላቸውን ወታደሮቻችን ባህሩን አቋርጠው ለመሄድ ጉዞ ከመጀመራቸው በፊት ክረምት ገባ። የጋራ ግንባር የፈጠሩት ጀነራሎች እርስ በርሳቸው ጦርነት ገጠሙ። ባህሩን በማቋረጥ ላይ የነበሩት መርከቦች በሰርጓጅ መርከቦች ተደመሰሱ። ከዚያ በኋላ ጦርነት በጥድፊያ የሚከናወን የጀብደኝነት ሥራ ሳይሆን በእርጋታ የሚከናወን በጣም ውስብስብ ተግባር መሆኑን ትምህርት አገኘን። በእነዚያ የክረምት ወራት መንፈሳችን ላሸቀ፣ ጭልጭል ይል የነበረው ወኔያችን ደበዘዘ። ያም ሆኖ ግን ለረጅም ጊዜ የሚካሄድ ጦርነት ቆራጥነትን የሚጠይቅ መሆኑን ገና ልብ አላልንም ነበር። ሉደንዶርፍ በጦርነት የማይሸነፍ ሰው ነው። ምንም ነገር አይበግረውም። የተፍረከረኩትን የእንግሊዝና የፈረንሳይ ሰራዊት መላልሶ በማጥቃት አንበረከካቸው። እኛ ይሄን ድል ለማግኘት ዘግይተናል ብለን አሰብን። ምክንያቱም ምናልባት አይደፈሪዎቹ ጀርመኖችን የምንገጥማቸው ብቻችንን ይሆናል የሚል ስጋት ነበረን። ከጦርነት መሸሽ ያልተለመደ አይደለም። አንዳንዱ ተጨባጭነት በሌለው እምነት ምክንያት፣ ሌሎች ደግሞ መጥፎ ተግባር ላይ ለመሰማራት፣ አንዳንዶቹም ከተማ ውስጥ ዝም ብሎ ለመሽቀርቀር ሲሉ ጦርነት ላይ ላለመሳተፍ ይፈረጥጣሉ። በጦርነት ወቅት ትንቢት ተናጋሪዎች ተፈላጊነታቸው ይጨምራል። የመጠጥና የመኝታ ቤት ገበያ ይደራል። ሰዎች የወረራቸውን ፍርሃትና ድብርት ለማምለጥ ወደ ግል ደስታቸውና ቁዘማቸው ይመለሳሉ። ዛሬ ላይ ሆነን ይህንን ሁኔታ መርሳታችን አይደንቅም እንዴ? አንደኛው የዓለም ጦርነትን በአጭር ጊዜ ድል የተገኘበት አድርገን እናስታውሰዋለን። በድሉ ማግስት ከተማው በሙሉ በባንዲራ እንዲያሸበርቅ ተደረገ። የሙዚቃ ጓዶች ሰልፍ ወጥተው ሙዚቃ አሰሙ። ተመላሽ ወታደሮች ከእንግሊዝ ተወላጅ ወታደሮች ጋር በየመጠጥ ቤቶች ውስጥ ተደባደቡ። እነዚያ የእንግሊዝ ተወላጅ ወታደሮች ጦርነቱን እኛ ነን ያሸነፍነው ብለው የሚያስቡ ነበሩ። በዚያ ክረምት ሉደንዶርፍ በጦርነቱ ሊሸነፍ አለመቻሉን ቶሎ መርሳታችን ይገርማል። አብዛኛው ሕዝብ መንፈሱንም ሆነ አእምሮን አዘጋጅቶት የነበረው በጦርነቱ እንሸነፋለን ብሎ ነበር። አዳም ትራሰክ ከሐዘኑ ይልቅ ግራ መጋባቱ አየለበት። ከአርቃቂ ቦርዱ ሥራው በገዛ ፍቃዱ መልቀቅ አይኖርበትም። የሕመም እረፍት ፈቃድ ተሰጥቶታል። እጁን እያሸ ለሰዓት ያክል ተቀምጦ ቆየ። እጁን በሻካራ ብሩሽ ፈትጎ ለብ ያለ ውሃ ውስጥ ነከረው። የደም ዝውውር ችግር ነው። ዝውውሩ እንደገና ሊስተካከል ይችላል። ያሳሰበኝ የዐይኔ ጉዳይ ነው። ዐይኔ ላይ ችግር ተፈጥሮብኝ አያውቅም። መነጽር ለማድረግ ዐይኔን መመርመር ይኖርብኛል ብዬ ገምታለሁ። ይታይህ እኔ መነጽር ሳደርግ መልመዱ ከባድ ነው የሚሆንብኝ። ዛሬ ሄጄ መመርመር ነበረብኝ። ነገር ግን ትንሽ የድካም ስሜት አለብኝ አለው አዳም። ከሚገምተው በላይ ደከመው። ቤቱ ውስጥ ለመንቀሳቀስ ግድግዳ መደገፍ አለበት። አለዚያ ራሱን ችሎ መሄድ አይችልም። በራሱ ከወንበሩ ላይ መነሳት፣ ጠዋት ካልጋው ላይ ተነስቶ መውረድ ስለማይችል ሊ ነው የሚረዳው። ግራ እጁ በድን ስለሆነ የጫማ ክሩን የሚያስርለትም ሊ ነው። በየቀኑ ስለ አሮን እያመላለሰ ያሰላስላል። አንድ ወጣት ወታደር ለመሆን ለምን እንደሚመዘገብ ይገባኛል። አሮን አናግሮኝ ቢሆን ኖሮ እንዳይመዘገብ አሳምነው ነበር። መከልከል ግን አልችልም። ሊ ይህንን ታውቃለህ አለው። አዎ አውቃለሁ። እኔ ያልገባኝ ያ ነው። ለምን ተደብቆ ሄደ? ለምን ደብዳቤ አይጽፍም? ለኤብራ ጽፎላት ይሆን? በእርግጠኝነት ለእሷ ይጽፍላታል። እጠይቃታለሁ። አዎ ጠይቃት፣ አሁኑኑ ጠይቃት። የሥልጠናው ልምምድ ከባድ ነው። ልምምዱ ከባድ እንደሆነ ነው የሰማሁት። ምናልባትም ፋታ አልሰጡት ይሆናል።
ደብዳቤ መጻፍ ምንም ጊዜ አይፈጅማ። አንተ ለውትድርና ሄደህ በነበረ ጊዜ ለአባትህ ጽፈህለት ታውቃለህ? አሁን ወደ እኔ መጣህብኝ። እኔ ለአባቴ ጽፌለት አላውቅም። ምክንያት ግን ነበረኝ። እኔ ውትድርና ለመመዝገብ አልፈለግኩም ነበር። አባቴ ነው ያስገደደኝ። አባቴ ስላስገደደኝ ቅር ብሎኝ ነበር። አሮን ግን የኮሌጅ ትምህርቱን እየተከታተለ ነበር። ምንም ልብስ አልወሰደም። የወርቅ ሰዓቱንም ይዞት አልሄደም። ውትድርና ሲገባ ምንም ልብስ አያስፈልግም። እዚያ የወርቅ ሰዓት እንዲደረግ አይፈልጉም። እዚያ ሁሉ ነገር ቡኒ ቀለም ነው። ያልከው ትክክል ይመስለኛል። እኔ ግን አይገባኝም። ስለ ዓይኔ ጉዳይ አንድ ነገር ማድረግ ይኖርብኛል። ሁሉን ነገር አንተ እንድታነብልኝ መጠየቅ አይኖርብኝም። በእርግጥ በዓይኖቹ ምክንያት ተቸግሯል። አንድ ደብዳቤ ላይ ያለን ጽሑፍ ማየት እችላለሁ። ቃላቶቹ ግን ይዛነፉብኛል አለው። በቀን ውስጥ ደጋግሞ ጋዜጣ ወይም መጽሐፍ ያነሳና አተኩሮ ከተመለከተው በኋላ መልሶ ያስቀምጠዋል። በሐሳብ እንዳይረበሽ ብሎ ሊ ጋዜጦቹን ያነብለታል። ያነበበለት እያለ አዳም ብዙውን ጊዜ እንቅልፍ ይወስደዋል። አዳም ከእንቅልፉ ሲባነን ሊ፣ ካሌብ ነህ እንዴ? እኔ ዓይኔ አስቸግሮኝ እንደማያውቅ ታውቃላችሁ። ነገ ሄጄ ዓይኔን እመረመራለሁ አለ። የካቲት ወር አጋማሽ አንድ ቀን ካሌብ ወደ ማድ ቤት ሄደና ስለ ዓይኑ ችግር ሁልጊዜ እየነገረን ነው፣ ዓይኑን እናስመርምረው አለው ሊን። ሊ ወጥ እየሠራ ነበር። ምድጃውን ትቶ ሄደና የማድ ቤቱን በር ከዘጋ በኋላ ወደ ምድጃው ተመለሰ። እኔ ለምርመራ እንድሄድ አልፈልግም አለው። ለምን አትፈልግም? የሚያመው ዓይኑን ነው ብዬ አላስብም። ለማየት የሚቸግረው ቢሆንም ለጊዜው እንደዚያ ይቆይ። በውስጡ ድንጋጤ አለበት። ድንጋጤው ትንሽ ይልቀቀው። የሚፈልገውን ነገር ሁሉ እኔ አነብለታለሁ። ድንጋጤው ከምን የመነጨ ይመስልሃል? መናገር አልፈልግም። ዶክተር ኤድዋርድስ በዚህ ሲያልፍ የጓደኝነቱን ሰላም ሊለው ሊመጣ ይችል ይሆናል ብዬ አስቤያለሁ። እንዲሁ ለሰላምታ ብቻ። አንተ እንደ መሰለህ አድርግ አለው ካሌብ። ኤብራን አይተሃት ታውቃለህ ሲል ሊ ካሌብን ጠየቀው። በእርግጥ አይቻታለሁ። ሸሽታኝ ሄደች። ልትደርስባት አልቻልክም ማለት ነው? አገኛታለሁ። መሬት ላይ አፍርጬ ፊቷን በቦክስ አጎነዋለሁ። ያን ጊዜ ታናግረኛለች። ነገር ግን አላደርገውም። ድፍረቱ ካለህ ምናልባት ታደርገው ይሆናል። አንዳንዴ አንድ አጥር ደካማ ይሆንና ትንሽ ስትነካው ይፈርሳል። አግኛትና እኔ እንደምፈልጋት ንገራት። አላደርገውም። ጥፋተኝነቴ ያሳቅቅሃል አይደለም እንዴ? ካሌብ መልስ አልሰጠውም። አትወዳትም? አሁንም መልስ አልሰጠውም። በእንዲህ አይነት የምትቀጥል ከሆነ ይብስብሃል። ግልጽ ብትሆን ይሻልሃል። እያስጠነቀቅኩ ነው። ግልጹ ነው። ምን እንዳደረግኩ ለአባቴ እንድነግረው ትፈልጋለህ? ንገረው ካልከኝ እነግረዋለሁ ሲል ጮኸበት ካሌብ። እንደሱ አይደለም ካሌብ፣ መንገር ያለብህ አሁን አይደለም። ሲሻለው ግን መንገር ይኖርብሃል። ለራስህ ስትል ማድረግ አለብህ። ችግሩን ብቻህን ልትሸከመው አትችልም። ችግሩ ይገድልሃል። እኔ ምናልባት ሞት ይገባኝ ይሆናል። ያ አንተ የምትፈልገውን ብቻ ለማድረግ የምትፈጽመው ርካሽ ተግባር ነው። በቃ አቁም። አንተ ብትሆን እንዴት ትተወዋለህ? ብሎ ጠየቀው ካሌብ። ሊ የወሬውን ርዕስ ቀየረና ኤብራ ለምን እዚህ መጥታ እንደማታውቅ አልገባኝም። ለአንዴ እንኳን። አሁን እዚህ የምትመጣበት ምንም ምክንያት የለም። ከዚህ የቀረችው ወዳ አይመስለኝም። አንድ ችግር ይኖራል። ግን አይተሃት ታውቃለህ? ካሌብ ፊቱን ጭፍግግ አደረገው። እንዳየኋት ነግሬሃለሁ። አንተ ራስህ እየወቀስክ ነው። 3 ጊዜ ላነጋግራት ሞክሬያለሁ። ትታኝ ነው የሄደችው። አንድ ችግር አለ። እሷ ጥሩ ሴት ናት፣ እውነተኛ ሴት። እሷ ልጃገረድ ናት። ሴት ማለት ፌዝ ይመስላል አለው ካሌብ። ቀልድ አይደለም አለው ሊ ለስለስ ብሎ። ጥቂቶች ከተወለዱበት ቅጽበት ጀምሮ ሴቶች ናቸው። ኤብራ የሴትነት ውበት አላት፣ ወኔ አላት፣ ደፋር ነች፣ ሊቅ ነች፣ ነገሮችን ታውቃለች፣ ሐሳብን ትቀበላለች፣ ወራዳ አይደለችም፣ ክፋት የለባትም፣ ግብዝም አይደለችም፣ ግብዝ መሆን ካላስፈለጋት በቀር። እሷን በደንብ እንደምታውቃት ግን እርግጠኛ ነህ? እኔ እስከማውቃት ድረስ እኛን የምትከዳ አይደለችም አለውና ናፍቄያታለሁ፣ መጥታ እንድታይ ንገራት አለው። ጥላኝ እንደሄደች ነገርኩ እኮ። እንግዲያውስ አሳደህም ቢሆን አግኛትና እንደምፈልጋት ንገራት። ናፍቄያታለሁ። ወደ አባቴ አይን ጉዳይ እንመለስ። ወደዚያ ጉዳይ አንመለስም አለው ሊ። እሺ፣ ስለ አሮን።
የዲሞክራሲን ስርዓት በሚከተሉ አገሮች ፕሬስ ከአገር መሪዎችና ከሕግ አውጪ አካላት የበለጠ ነው። የሚታየው እንደ አራተኛ የመንግሥት እርከን ነው። የባሪያ ንግድን የሚቃወም ድርጅት ሊቀመንበርና በተናጋሪነቱ ዕውቅና ያተረፈው ዊንዌል ፊሊፕስ የተባለው አሜሪካዊ በአንድ ወቅት በ1 ሳንቲም የሚሸጡ ኒውዮርክ ውስጥ የሚታተሙ ጋዜጦች ዋሽንግተን ካለው የዋይት ሃውስ ቤተ መንግሥት ይበልጥ አገሪቱን ማስተዳደር ይችላሉ ሲል ነበር የፕሬስን ሚና የገለጸው። ፕሬዝዳንቱንም ሆነ የኮንግረስ አባላትን ሕዝቡ ይሾማል ወይም ይሽራል። የፕሬስ ሥራ ግን በሌሎች ሰዎች ሹመትና ሽረት የሚከወን ሥራ አይደለም። ማንም የፕሬስ ሰዎችን እንዲመርጥ አይጠየቅም። ፕሬስ እንደ አንድ የንግድ ሥራ አይነት የሚከናወን ሲሆን ሙያውም ነጻ ነው። የፕሬስ ውጤቶች ለህብረተሰቡ ፍላጎቶች እንደሆኑት ምግብና መጠለያ በቀዳሚነት የሚያቀርቡ የሚታዩ አይደሉም። ነገር ግን ለሰው ልጆች ምግብ ብቻ በቂ አይደለም። መረጃ ማግኘት ያስፈልጋል። የሚያዝናኑና ቀልብ የሚስቡ ነገሮች ያስፈልጉታል። ማንም ዕውቅናን የሚፈልግ ሰው የፕሬስ ድጋፍ ያስፈልገዋል። ምርጫ ለማሸነፍም ሆነ ለመሸነፍ ፕሬስ የሚጫወተው ሚና ቁልፍ ነው። ዜናዎች፣ ትንታኔዎች፣ ዘገባዎችም እንዲሁ በሕዝቡ ዕለታዊ ኑሮ ላይ አሉታዊም ሆነ በጎ ጎን እንደሚኖራቸው እሙን ነው። ፕሬስ ማንንም ሲተች ይታያል። ነገር ግን የፕሬስ ሰዎች ራሳቸው ሲተቹ ማየት የተለመደ አይደለም። ብዙውን ጊዜ በሙስና ውስጥ ስለተዘፈቁ ፖለቲከኞች ወይም አድሏዊ ዳኞች ሲወራ እንሰማለን። ግን ለምን በሙስና ስለተዘፈቁ አድላዊ የፕሬስ ሰዎች ጉዳይ አይነሳም? ስለሚፈሩ ማንም ጥፋታቸውን ለማንሳት አይደፍርም። በአንድ ወቅት የፈረንሳዩ ታዋቂ ጄኔራል ናፖሊዮን ቦናፓርት 3 ተቃዋሚ ጋዜጦች ከ1000 ሳንጃዎች ይበልጥ ያስፈራሉ ብሏል። ናፖሊዮን እንኳን ባለው ኃይልና ዝና ለፕሬስ እጁን ከሰጠ ለፕሬስ አልገዛም የሚል ማን ይኖራል ብለን እንገምታለን። ከፕሬስ ጋር ትውውቅ ሳይኖረኝ በፊት ማኅበራዊ ኢፍትሐዊነትን ለመዋጋት የቆመ ተቃዋሚ አድርጌ ነበር ፕሬስን የምቆጥረው። የኋላ ኋላ ግን እውነታው ይህ አለመሆኑን ተረዳሁ። ራሴን ከኃላፊነቴ የማግለሌ ዜና በተሰማበት ሰሞን ድሩ ፒየርሰን በዋሽንግተን ፖስት ጋዜጣ ኤዲቶሪያል አምድ ስር የወሰድኩትን እርምጃ በማድነቅ ንጉሡ ሕዝባዊ ለሆነው የለውጥ ጥያቄ ትኩረት እንዲሰጡ አሳስቦ ነበር። የኒውስዊክ መጽሔት ዘጋቢ ለ2 ቀናት ቃለ መጠይቅ ካደረገልኝ በኋላ ቶሎ እንደሚያትመው ነግሮኝ ተለያየን። እንዲሁም አንድ ናሽናል ብሮድካስቲንግ ኮርፖሬሽን NBC ዘጋቢ Today በሚል ፕሮግራም ላይ ጋብዞኝ ግብዣውን በሙሉ ልቤ ነበር የተቀበልኩት። ይሁን እንጂ የሰጠሁትም ሆነ ልሰጥ የተዘጋጀው ቃለ ምልልስ በማንኛውም ፕሬስ እንዳይወጣ መታዘዙን ሰማሁ። ምክንያቱም ንጉሡ የአሜሪካ ወዳጅ ስለሆኑ ማስቀየም የለብንም የሚል ነበር። በኤንቢሲ ቴሌቪዥንም ቃለ ምልልሴ ይቀርባል ከተባለበት አንድ ቀን አስቀድሞ ፕሮግራሙ የተሰረዘ መሆኑን አንዱ ደውሎ ነገረኝ። ሌላ ምንም ተጨማሪ መግለጫ አልሰጠኝም። እንዲሁም በኒውስዊክ ላይ ተመሳሳይ ድርጊት ተፈጸመ። ኤንቢሲም ሆነ ኒውስዊክ ያለ ምክንያት አይደለም ያራቁኝ። በ1960 ዓ.ም. የቤተ መንግሥት አብዮት ወይም የታህሳስ ግርግርን ተከትሎ የታይምስና ኒውስዊክ መጽሔቶች ጋዜጠኞች ወደ ኢትዮጵያ እንዳይገቡ ተከልክለው ነበር። ምክንያቱም ንጉሡ አገራቸው እንዴት እንደሚያስተዳድሩ ያሰፈሩት ጽሑፍ አጼውን ስላላስደሰታቸው ነው። በ1963 ዓ.ም. ንጉሡ አሜሪካንን በጎበኙበት ወቅት ግን እርቅ ተፈጠረ። እነዚህ ፕሬሶች ንጉሡን የሚያስደስቱ ጽሑፎችን አውጥተው ስለነበር ነው የተጣለባቸው ማዕቀብ የተነሳላቸው። የአጼ ኃይለ ሥላሴ አገዛዝ ያው ቢሆንም ከዚያን ጊዜ ጀምሮ የአሜሪካን ፕሬሶች ንጉሡን በተመለከተ ያላቸው ፖሊሲ ተቀየረ። ከዚያ በፊት ፕሬስ ለሕዝቡ ሳይሆን ባለሥልጣኖችን ለማስደሰት ወይም ላለማስቀየም የሚሠራ ተቋም አድርጌ ነበር የምቆጥረው። ነገር ግን በሂደት የፕሬስ ሰዎች የራሳቸውን ጥቅምና ፍላጎት የሚያራምዱበት መንገድ መሆኑን በመረዳቴ ከሚዲያ ተቋማት መራቅን መረጥኩ። ከፕሬስ ጋር ያለኝን ግንኙነትም አቋረጥኩ። ግንኙነቴን ካቋረጥኩ በኋላ እውነትን ፍለጋ በሚል ርዕስ በአማርኛ በራሪ ወረቀት ማዘጋጀት ጀመርኩ። ይህች ጽሑፍ አነስተኛ ብትሆንም ግጥምና የፖለቲካ መጣጥፎች አካታለች። ለአገሬ ሕዝብ በቀላል ቋንቋ ነው ያቀረብኳት። በአብዛኛው በተለይ በውጭ ፕሬስ ትኩረት ያገኘ ተግባር ትክክለኛና ተአማኒ ተደርጎ እንደሚቆጠር የአደባባይ ምስጢር ነው።
እንደኔ እንደኔ ይህ ሁኔታ የፕሬስን እውነተኛ ገጽታ አያሳይም። አንድ ሰው በውጭ ፕሬሶች ሽፋን የሚሰጠው 90% የውጭ ኃይሎችን ድብቅ ዓላማ ስላራመደላቸው ነው ባይ ነኝ። በአንጻሩ ደግሞ አንድ በውጭ ፕሬስ ነቀፌታ ያጋጠመው ሰው ወይም ድርጅት የቆመለት ዓላማ ትክክል መሆኑን ነው የምገነዘበው። አንድ ጊዜ ከአንድ አሜሪካዊ ጓደኛዬ ጋር ሆኜ በቴሌቪዥን ዜና እየተከታተልኩ ሳለ አንዱ ሪፖርተር ለፈረንሳይ ከሰሜን አትላንቲክ ቃል ኪዳን አባል አገሮች ኔቶ አባልነት መገለል የደጎል አምባገነናዊ አገዛዝ ተጠያቂ ነው የሚል ዜና አስተላለፈ። የደጎል አምባገነን አገዛዝ ሲል ምን ማለቱ ነው አልኩት። አሜሪካኑ ሪፖርተሩ ደጎልን እንደ ጣሊያኑ የፋሽስት መሪ ሙሶሊኒ ነው የቆጠረው አለኝ። ጓደኛዬን ባርቆ አስተዋይነቱ ነው የማውቀው። የሪፖርተሩን አባባል በቀላሉ መቀበሉ ገረመኝ። ብዙ ጊዜ እንደዚህ አይነት ነገር ሲያጋጥመኝ መከራከር አልወድም። ሆኖም ግን የጓደኛዬን ባህሪ ስለማውቅ እስከ መጨረሻው ለመነጋገር ወሰንኩ። ጥያቄዎችን አከታትዬ ሰነዘርኩለት። ለመሆኑ ደጎል የፈረንሳይን ሕዝብ የመናገር ነጻነት ነፈገ? በሕገ መንግሥቱ ከተሰጠው ሥልጣን ውጭ ተራመደ? ወይስ እንደ ሂትለር ተቃዋሚዎችን ለማጥፋት ጀስት አቋቋመ? ስለዚህ ደጎልን አምባገነን ነው ከማለታችን በፊት እኒህ ጥያቄዎች መመለስ አለባቸው አልኩት። ይህን እሱ በታይምስና በኒውስዊክ መጽሔቶች ላይ ስለ ደጎል አምባገነንነት የሰፈረውን ጽሑፍ አሳየኝ። ይሁን እንጂ በጽሑፍ ውስጥ የደጎልን አምባገነንነት የሚያሳይ ምንም ማስረጃ አልቀረበም። በ1950ዎቹ በኢትዮጵያ አሜሪካ የእርዳታ ፕሮግራም ኤጀንሲ ውስጥ የሚሠራ ሚስተር አስትራካን የሚባል ሰው ነበር። በኋላ ላይ ኤጀንሲውን ትቶ በዋሽንግተን ፖስት ጋዜጣ ላይ ጸሐፊ ሆነ። ብዙ ጊዜ ከእኔ ጋር ቃለ መጠይቅ ለማድረግ ይፈልግ ነበር። ራሴን ከፕሬስ ስላገለልኩ ልጠጋው አልፈለግኩም። በመጨረሻ ዋሽንግተን በሚገኝ ኢትዮጵያዊ ጓደኛዬ ውትወታ የተነሳ ለቃለ ምልልስ ፈቃደኛ ሆንኩለት። እናም ከሚስተር አስትራካን ጋር ለመገናኘት ወደ ዋሽንግተን ሄድኩ። መጀመሪያ ግለሰቡን ሳየው የሚቀል ሰው ሆኖ ነው ያገኘሁት። የሚመጣብኝን ነገር ሳልፈራ ንጉሡን መቃወሜ እንደገረመውና የማይወዱኝ ሰዎች እንኳን የወሰድኩት እርምጃ እንዳስደሰታቸው ነገረኝ። ከዚያም ወደ ቃለ ምልልሱ ገባን። አንድ ወር አለፈ። ምንም ጠብ ያለ ነገር የለም። ከዚህ በፊት የሰጠሁትን ቃለ ምልልስ ያገደው ኃያል አሁንም ያቆመው መሰለኝ። ይሁን እንጂ ያን ያህል አላስጨነቀኝም። ድሮውንስ ፕሬስ ለሀብታሞች፣ ኃይል ላላቸውና ለሸረኛ ፖለቲከኞች መጠቀሚያ እንጂ ለእንደኔ አይነት ግለሰብ ምን ሊበጅ? ማሳቹሴትስ ሳለሁ አንድ ቀን ከዋሽንግተን ሁለት ደብዳቤዎች ደረሱኝ። አንደኛው ከወንድሜ ከጌታሁን ድንቄ ሲሆን ሌላኛው ከአሜሪካዊ ጓደኛዬ ካርል ማቲያሰን ነው። ሁለቱም በአንቶኒ አስትራካን የተጻፈውንና ዋሽንግተን ፖስት ላይ የወጣውን ጽሑፍ ከደብዳቤያቸው ጋር አባሪ አድርገው ላኩልኝ። መጀመሪያ ሳነበው የተምታታ ነገር ሆነብኝ። የሰጠሁትን አንድም ቃል አላሰፈርም። ይልቁን በተቃውሞዬ የተበሳጩትን የኤምባሲ አባላትን አስተያየት ነው ያሰፈረው። ጽሑፉ ንጉሡን ስላስደስታቸው አንቶኒዮ አስትራካን በተለያዩ ጊዜያቶች ወደ ኢትዮጵያ ለመሄድ ዕድል እንዳገኘም ተረዳሁ። ሐቁን ቢጽፍማ ኖሮ ቪዛ እንኳን አያገኝም ነበር። እንዲያውም በአሁኑ ሰዓት ይህ ሰው አፍሪካ ውስጥ የዋሽንግተን ፖስት ወኪል ሆኖ ይሠራል። ከፕሬስ ጋር ያለኝ ገጠመኝ መጥፎ ቢሆንም በጋዜጠኝነት ስነ ምግባር የታነጹ ጥሩ ሰዎች የሉም ማለቴ አይደለም። እንዲሁም በአጠቃላይ ፕሬስ ተአማኒ አይደለም ማለቴ እንዳልሆነም እንዲረዱልኝ እፈልጋለሁ። በዚህ አጋጣሚ የዩናይትድ ፕሬስ ኢንተርናሽናል ጋዜጠኛ የነበረውን ሚስተር ጆርጅ ዊክሰን ሳላነሳው አላልፍም። ይህ ሰው ምንም የተለየ ነገር አድርጎልኝ ሳይሆን ዋሽንግቶን ሳለሁ ባጋጠመኝ ቀውስ ጊዜ ከመጀመሪያ እስከ መጨረሻ ስለ እኔም በሚጽፋቸው መጣጥፎች ምንም ልዩነት ባለማየቴ ነው። ብዙዎቹ የዜና ሰዎች ታማኝነትና የኃላፊነት ስሜት ሲያዳብሩ ያስደስታል። በአጠቃላይ ፕሬስ ጥገናዊ ለውጥ reformation ያስፈልገዋል። በአሁኑ ጊዜ አቶሚክ ኃይል በግድ የለሽ መሪዎች እጅ እንዳይገባ የምንሰጋውን ያህል ፕሬስም እንደዚሁ በግድ የለሾች መዳፍ ስር እንዳይወድቅ እኩል ጥንቃቄ ማድረግ ይገባል። መሪዎች ስለሚመሩበት የሥነ ምግባር መመሪያ ሰዎች ሲያወሩ ይሰማል። የጋዜጠኝነት ስነ ምግባር መመሪያም እንዲሁ በጣም አስፈላጊ ነው። በአሁኑ ወቅት ጉቦኝነት፣ ሐቅን ማዛባትና ወገንተኝነት በጋዜጠኞች መንደር ይታያል። ፕሬስ በመቶ ሺህ ዶላሮች አፍስሶ የዶክተር ማርቲን ሉተር ኪንግ ገዳይ ከሆኑት ወንጀለኞች መካከል አንዱ ከሆነው ራይ ከሚባል ነፍሰ ገዳይ ያገኘውን የግድያ ታሪክ ሲሸጥ ትንፍሽ ያለ ሰው የለም። እርግጥ እዚህ ሀገር አሜሪካ ገንዘብህን እንደፈለግክ ማጥፋት ትችላለህ። ነገር ግን ፕሬስ የሚያመጣው ማኅበራዊ ጠንቅና ወንጀል እንደ ጀግንነት